ስለ ሸፋዓ ሰዎች ሳይገባቸው በተለያየ ስህተት ውስጥ ሲገቡ እናገኛቸዋለን። ይህንን ለመገንዘብ ይረዳን ዘንድ በቡኻሪና በሙስሊም የተዘገበ አንድ ሐዲሰ ሸፋዓ በመባል የታወቀ ረዘም ያለ ታሪክ አለ። በተቻለ ያህል አጠር አድርጌ ለመጥቀስ እፈልጋለሁኝ። እሱ ምንድነው? የውመል ቂያማ በሚሆንበት ጊዜ ሰዎች ከመቃብራቸው ተነስተው ወደ ስብሰባው ቦታ መጥተው ተተከማቹና በተለያየ መከራ ውስጥ ተቆሙ በኋላ፣ ማለትም ላበታቸው ልክ እንደ ባህር ሆኖ ሲውጣቸው እንደ ወንጀላቸው መጠን እኩሉን እስከ ቅልጥሙ፣ እኩሉን እስከ ጉልበቱ፣ ሌላው እስከ መታጠቂያው፣ እንደገና እስከ አንገቱ፣ ከዛም አልፎ እስከ አፍጢሙ ድረስ የሚገባበት አለ ተብሏል ማለት ነው። በዛው ላይ ደግሞ ፀሐይ በአናቱ ላይ ተደቅና ሚል ቀድር ቀርባ ልክ ጭንቅላቱ እንደ ሸሮ በሚፈራበት ሰዓት ሰዎች በጣም ይጨነቃሉ። የዛ ጊዜ ኧረ እባካችሁ ይህንን መከራ የምናስታግስበት መንገድ እንፈልግ በማለት እርስ በርሳቸው መጠያየቅ ይጀምራሉ ይላል። ምን ይበቃናል በሚሉበት ጊዜ ከወዳጆቹ አንዱ ሰው መርጠን መላክና ለዚህ ነገር ውሳኔ እንዲያሰጥልን ማድረግ አለብን ይላሉ። ማንን እንላክ በሚሉበት ጊዜ ነብዩላህ አደም ይሻላሉ ተብሎ ይመረጣሉ። ምክንያቱም ነብዩላህ አደም በሁሉም ሰው ዘንዳ ተቀባይነት አላቸው። በነብይነታቸው እንኳን የማይቀበሉ ቢኖሩ በአባትነታቸው ሊክዷቸው ስለማይችሉ ሁሉም ሰው አደምን እንመርጣለን በማለት ይስማማል። የዛ ጊዜ ነብዩላህ አደም ዘንዳ ሄደው አቤቱታ ያቀርባሉ፣ ተወካዮች ማለት ነው። አባታችን አደም ሆይ፣ ያለንበትን አሳር መከራ እያየህ ለምን ዝም ትለናለህ? አንተ የመጀመሪያው ሰው ጌታም ዘንዳ ክብር ያለህ መላእክቶችን ያሰገደልህ መሆኑ እየታወቀ እንዴት በወላጅነት አትራራምና አትሸመግልንም? በላሁንም ጌታ ዘንድ ሂድና ጠይቅልን በማለት አቤቱታ ያቀርባሉ። ያኔ ነብዩላህ አደም አለይሂ ሰላም በአሁኑ ጊዜ ያለውን ተጨባጭ ሁኔታ ጠንቅቀው ስለሚያውቁ መልሳቸው ምን ይሆናል? እኔ ለእናንተ በዛሬው ዕለት ምንም ላረግላችሁ አልችልም። ጌታዬ ካሁን ቀደም ተቆጥቶ የማያውቀውን አይነት ቁጣ ተቆጥቷል። ወደፊትም በጣም በዚህ መልክ ሊቆጣ አይችልም ደግሞ። ስለዚህ በአሁኑ ሰዓት እኔ ጌታ ፊት ሄጄ መናገር አልችልም። እንዳውስ እኔ መጀመሪያ አላህ Subhanahu Wa Ta'ala አክብሮ ጀነት ውስጥ አስገብቶ ካስቀመጠኝ በኋላ አላርፍ ብዬ የከለከለኝን ነገር ቀምሼ በዛ ተጣልቶኝ አይደለም እንደ ወደ ምድር ዓለም የወረወረኝና እናንተ ለዚህ አይነት መከራ የተጋለጣችሁት? ዛሬ ደርሰህ ለልጆች ሐሳቢና ተቆርቋሪ ሆንክ። ታዲያ መጀመሪያውኑ ጀነት አስገብቼ ነበረ፣ አርፈህ ብትቀመጥ ኑሮ ይህ ሁሉ ነገር ባልመጣ ነበረ በማለት እንዳውም ሊወቅሰኝ ይችላልና ነፍሲ ነፍሲ፣ ዛሬ እኔ ለራሴ መውጫ ማምለጫ ነው እንጂ የምፈልገው ለእናንተ ምንም ማድረግ አልችልምና ተውኝ ባካችሁ ይላሉ ይላል። ታዲያ ምን ይብቃን ሲሏቸው ወደ ሌላ ሰው ዘንድ ሂዱ። ማን ነው እሱ ሌላ ሰው ሲሏቸው ወደ ነብዩላህ ኑህ ብትሄዱ ይሻል ይመስለኛል ይላሉ። ከኑህም ዘንዳ ሄደው በማባበል መልክ ይቀርቧቸዋል። አንተ ነብዩላህ ኑህ የመጀመሪያው ዝነኛ መልእክተኛ፣ እንደገና አላህ Subhanahu Wa Ta'ala ምስጉን ባሪያዬ ብሎ ያወደሰ ነህና ያለንበትን መከራ ስቃይ ታያለህ። እባክህ ጌታ ዘንድ ሂድና አንድ ውሳኔ አሰጥልን በማለት ይጠይቋቸዋል። እሳቸውም ልክ በተመሳሳይ መልኩ አላህ Subhanahu Wa Ta'ala ካሁን ቀደም ተቆጥቶት የማያውቅ ቁጣ ተቆጥቷል። ወደፊትም የዚህ አይነት ቁጣ አይደግመውም። በአሁኑ ሰዓት እኔ ከሱ ዘንድ ሄጄ የምጠይቀው ነገር የለም። እንዳውም እኔ ሶብር ማድረግ ሲገባኝ ሰዎችን ረግሜ ለጥፋትና ለውድቀት ያበቃው በመሆኔ አንተ ተራጋሚ በዚህ ምድር ላይ ማንንም ካፊር እንዳትተው እያልክ ሰዎችን ስትረግም የነበርክ ጨካኝ ነበርክና ዛሬ ደርሰህ እንደገና አዛኝ ሆነህ መጣ ደግሞ ሊለኝ ይችላልና በራሴ ላይ ለምን ችግር አመጣለሁኝ? ኧረ ዘወር በሉልኝ እኔ አልችልም ይላሉ። ታዲያ ምን ይሻለናል በሚሏቸው ጊዜ ወደ ሌላ ሰው ሂዱ። ማን ነው እሱ ሌላ ሰው? ወደ ኢብራሂም ሄዳችሁ ሞክሩ ይላሉ። ነብዩላህ ኢብራሂም ዘንዳ ሄደውም እንደዚሁ በማባበል መልክ ነብዩላህ ኢብራሂም ሆይ የአላህ ልዩ ወዳጅ የተባልከው ሰው ነህ።
እና ያለንበትን መከራ ስቃይ ታያለህና እባክህ ጌታ ዘንድ ሄደህ ጠይቅልን ይሏቸዋል። እሳቸውም ደግሞ እንዲህ ወዳጅ የተባልኩት እኔ ከብዙ ማዕረግ በታች ነው፣ ከኔ የተሻሉና የበለጡ ወዳጆች ሊኖሩት ይችላሉ። ስለዚህ እንዳውም እኔ በህይወቴ እያለሁኝ ሶስት ውሸቶች ዋሽቻለሁኝና በዛ ምክንያት ምን ይለኛል እያልኩ በመጨነቅ ላይ ነው ያለሁትና ዞር በሉልኝ አልችልም ይላሉ። እነዛ ሶስት ውሸት ያሏቸው በእውነቱ ትክክለኛ ውሸት ሳይሆኑ ውሸት የመሰሉ ነገሮች ናቸው። አንደኛ ጣዖቶችን በፈላለጡበት ጊዜ እነዛ ጣዖታውያን መጥተው ማን ነው እነዚህን ጣዖታቶች እንደዚህ የጨፈጨፈው ኢብራሂም ብለው ሲጠይቋቸው በል ፈዐለው ከቢሩሁም ሃዛ በማለት ወደ ትልቁ ጣዖት በማመልከት የአለቃቸው ተቆጥቶ ዘምቶባቸው ሊሆን ይችላል አሉ። በተጨባጭ ግን እሳቸው ናቸው የፈለጧቸው ማለት ነው። ይህንም በማለት እንግዲህ እኔ ነኝ ማለት እንትተው በዛ በታላቁ ጣዖት ማሟከካቸውን እንደ ውሸት አደረጉት። እሳቸው ግን ከቢሩሁም በሚለው አነጋገር አላህን ነው የነየቱት ይላል። ከሁሉም በላይ ታላቁ እርሱ ነውና። እንደገና ደግሞ ሁለተኛ ውሸት የተባለው ባለቤታቸውን ይዘው ስደት በሚሄዱ ጊዜ በግብጽ ሀገር አካባቢ ይገኝ የነበረው አምባገነን ባለስልጣን ሊቀማቸው ፈልጎ ይህች ልጅ ምንህ ናት ብሎ ሲጠይቃቸው ሚስቴ ናት ካሉ ይህ እንደሚገላቸው ገመቱና እህቴ ናት ማለትን መረጡ ይባላል። ይህ ጊዜ ሚስታቸውን እህቴ በማለታቸው እንደ ውሸት ተቆጠረ ማለት ነው። እሳቸው ግን የዲን እህቴ ማለትን አስበው ነው ይሄን የተናገሩት ነው የሚባለው። እንደገና አሁንም ቀደም ሲል ጣዖቶችን ሊፈላልጡ ባሰቡበት ሰዓት ሰዎቹ ወደ አደባባይ ሄደን እንጫወት ብለው ሲጠይቋቸው ኢኒ ሰቂም እኔ አሞኛልና እዚሁ ቆያችኋለሁኝ በማለት አመካኙ። ሲሄዱላቸው የፈለጉትን ነገር ለመስራት ፈልገው ማለት ነው። እና የዛም ጊዜ አሞኛል ያሉት ሰዎቹ የገባቸው ሰውነታቸው እንደታወከ ነው። እሳቸው ግን ህሊና የቆስሏልና በዚህ በጣዖታችሁ እነሱን ዛሬ እልባት ሰጣቸዋለሁኝ ማለትን አስበው ነው። ዝሮ ዝሮ ሁሉም ውሸቶች የተባሉት ለዲኑ ጥቅም ለዳዕዋቸው ጥቅም ተብለው የተወሰዱ እርምጃዎች ናቸው። ከመሆኑም ጋራ አላህ ውሸትና ውሸታሞችን አይወድምና ለምን እንደዚህ ብለው ዋሸህ ሊለኝ ይችላልና ዛሬ እኔ ለእናንተ ምንም ላረግላችሁ አልችልም፣ ነፍሴ ነፍሴ ለራሴ መውጫ ማምለጫ ባገኘሁኝ ይላሉ። ታዲያ ምን ይብቃን ሲሏቸው ወደ ሌላው ሰው ዘንድ ሂዱ። ማን ነው እሱ? ወደ ሙሳ ዘንድ ብትሄዱ ይሻላል ይሏቸዋል። አሁንም ሙሳ ዘንድ ሄደው በተመሳሳይ መልኩ አንተ እንዳውም የአላህ ነብይና አላህ Subhanahu Wa Ta'ala ለመጀመሪያ ጊዜ ያላስተርጓሚ በቀጥታ ያናገረህ ወከለመ አላሁ ሙሳ ተክሊማ የተባለልህ ስለሆንክ እባክህ ጠይቅልን ይሏቸዋል። ሙሳም የሁኔታውን ክብደት ስለሚያውቁት በተመሳሳይ መልኩ እኔ ምንም ላረግላችሁ አልችልም፣ እንዳውም እኔ በህይወት እያለሁኝ ያልተፈቀደልኝ ነፍስ ገድል ያለሁኝና ነፍሰ ገዳይ ደግሞ ከመቼ ወዲህ ነው ሽማግሌ የሆነው ሊለኝ ስለሚችል ለራሴ መውጫ ማምለጫ ባገኘው ዘወር በሉልኝ ይላሉ ማለት ነው። እና ነፍስ ገደልኩኝ የሚሉት ነብይ ከመሆናቸው በፊት አንድ ሰው ከሰው ጋር ተጣልቶ አግኝተው ሊገላግሉ ሲሞክሩ እሳቸውንም ጭምር ስላመናጨቃቸው ለመገልገል እና ሰውየውን ትንሽ ለማአደብ ፈልገው በቦክስ ሲሰጡት ወዲያው ሞተባቸው እንጂ ለመግደል ሁን ብለው ፈልገው አልነበረም ማለት ነው። ከመሆኑም ጋር አላህም ምሯቸዋል። ግን አሁን ማንኛውንም ምክንያት እንግዲህ ወንጀል የፈጸመ ሰው ለሸፋ መቅረብ የለበትም ብለው ነው የሚገምቱት፣ የአላህን ክብርና ግርማ ስለሚያውቁ ማለት ነው። ከዚህ በኋላ እሳቸውን በበኩላቸው ወደ ሌላ ሂዱ ብለው ያሰናብታሉ። ማን ነው ሌላው ሲሏቸው ዒሳን ሞክሩ አሉ። ወደ ነብዩላህ ዒሳ ሲመጡና ተመሳሳይ ጥያቄም ሲያቀርቡ እሳቸው ግን አንድ ጥፋት እንዳለባቸው አልጠቀሱም ይባላል። ግን የዛሬው ጉዳይ ቀላል እንዳልሆነና አላህ Subhanahu Wa Ta'ala በእጅጉ እንደተቆጣ ገልጸው በዛሬው ዕለት ለሌላ ሰው ቀርቶ ለአንዲቷ እናቴ እንኳን አልጠይቅላትም፣ መርየምን እንኳን ማርልኝ ማለት አልችልም ይላሉ ይባላል። ልብ እንበል እዚህ ላይ እንግዲህ ነብዩላህ ዒሳ በአሁኑ ጊዜ በዓለም ዙሪያ በእሳቸው እምነት እንመራለን የሚሉት ሰዎች መድኃኔ ዓለም የዓለም መዳኛ እያሉ በእሳቸው ስም ነው ብዙ እምነት ተከታይ ነን የሚሉ ሰዎች የምናገኘው ማለት ነው። የዓለም መዳኛ የተባሉት ሰውዬ ግን ራሳቸው ለአንዲቷ ለእናቴ እንግዲህ የቤተሰብ አባል ሌላ የላቸውም፣ አባት የላቸው፣ ወንድም፣ እህት፣ ሚስት፣ ልጅ የላቸው። የቤተሰብ አባል መነሻም መድረሻም መርየም ናቸው። መርየም ደግሞ ቀላል ሰው አይደሉም። እሳቸውም በጣም ታላቅ ሰው ጻድቃን ከሚባሉት ናቸው። ከመሆኑም ጋራ በእሷ ላይ እንኳን አንድ ችግር ቢመጣ ለእርሷ እንኳን አልጠይቀውም፣ ለራሴ መውጫ ማምለጫ ባገኘሁኝ የሚል መልስ ነው የሚሰጡት እንጂ የዓለም መድኃኒት የተባልኩት እኔ ነኝ ብለው እንደተባለላቸው የሚነሱ ሆነው አይገኙም ማለት ነው። እና እሳቸውም ወደ ሌላ አልፋችሁ ሂዱ ይሏቸዋል። ወደ የት እንሂድ ሲሏቸው ወደ ነብዩ መሐመድ ሞክሩ ይላሉ አለይሂ ሰላቱ ወሰላም። እሳቸው ዘንድ መጥተው ጥያቄውን በሚያቀርቡ ጊዜ ግን የዚህ ጥያቄ መልስ ሰጭ እሳቸው እንደነበሩ ቀደም ሲል አላህ Subhanahu Wa Ta'ala አሳውቋቸውና ተስፋ ቃል ገብቶላቸው ስለነበረ አሳ የባአተከ ረቡከ መቃም ማህሙዳ ባለው አንቀጽ መሰረት እሳቸው በመሰረተ ሐሳቡ ይስማማሉና ይቀበላሉ። ግን እሳቸውም የመድረኩን ክብደት ያውቁታል ማለት ነው። እና ቃል ገብተህልኛልና ሰዎች ተቸግረዋል፣ እባክህ የምታደርገውን አድርግ በሚል ቃል አይደለም የሚጠይቁት። እንደገና አዲስ ደይጥና ውስጥ ይገቡና አርሽ ስር ሄጄ በግንባሬ ተደፍቼ ጌታዬን በማመስገንና በማወደስ ብዙ ጊዜ እቆያለሁኝ አሉ። እና በዛ ተደፍቼ በምቆይበት ጊዜ እንደዛሬው ሱጁድ የተወሰኑ ደቂቃዎች አይምሰላችሁ፣ በጣም ብዙና ህልክ የሚያስፈጅ ጊዜ ነው የሚጨርስብኝ። እንደገና ደግሞ በዛ ጊዜ የማወድስና የማመሰግንባቸውን ቃላቶች ዛሬ ልበላቸው ብል አልችላቸውም። አላህ ከህሊናዬ ልዩ ልዩ የሆኑ መልካምና ውብ ቃላቶችን ያፈልቅልኛል። በነዛ በመልካም ቃላቶች እያወደስኩና እያመኳሸሁኝ ተደፍቼ ብዙ ጊዜ ከቆየሁኝ በኋላ ምን ሆኖ ነው እዚህ የተደፋኸው? ቀጥ በል፣ የምትጠይቀው ነገር ካለ ጠይቅ፣ የምትሸመግልለት ሰው ካለ እቀበልሃለሁ በማለት እንደገና እሱ ያናግረኛል አሉ። ይኸው እንግዲህ እሳቸው እንዲህ አድርግልኝ ብለው መጠየቅ ሳይሆን እሱ ራሱ እንደገና ምን ሆነህ ነው የተደፋኸው? ተነስና አናግረኝ፣ የምጠይቀውን ነገር እቀበልሃለሁኝ ካለ በኋላ ተነስቼ እንደገና ጉዳዬን እነግራለሁኝ፣ የዛ ጊዜ መፍትሄ ይገኛል ነው የሚሉት። ስለዚህ እንግዲህ በዓለም የታወቁ የነብያት ሁሉ ከዋክብት የሚባሉት ናቸው አሁን የተጠቀሱት። ብዙዎቹ ጭራሽ ማናገርና መሞከር እንደማይችሉ ሲገልጡ፣ የመጨረሻው ግን ሰዎች እንደሚያስቡት እንዲህ አድርግልኝ ብለው አፋቸውን ሞልተው መጠየቅ ሳይሆን በግንባራቸው ተደፍተው ብዙ ደይ ሲጠኑና ሲያወድሱ ከቆዩ በኋላ እሱ እንደገና እንደሚጠይቃቸውና በር እንደሚከፍትላቸው ነው የገለጹት ማለት ነው። ذلك اليوم الحق እና መምጣቱ አይቀሬ የሆነውና የተረጋገጠው ዕለተ ቀጠሮ ይሏችኋል። ይህንን አይነት ጠባይ አካቶ የሚመጣና የሚከሰት ነው። እና ቂያማ ቀን እናንተ እንግዲህ እንደማይደርስና እናንተም ከሞት እንደማትነሱ በሰራችሁ ስራ እንደማትጠየቁና እንደማትመነዱ ብታስቡና ብታሰባብሉም እንኳ በእኔ ዘንድ ግን መምጣቱና መድረሱ የማያጠራጥር የሆነው እርግጠኛው ዕለት ይህንን መስሎ እንደሚመጣ ነው ይላል። ፈመን ሻአ አተኸዘ ኢላ ረቢሂ መአባ እና ወደፊት የሚመጣው አሳረኛ ቀን ይህንን የመሰለ መሆኑን አውቆ ከተረዳ በኋላ የፈለገ ሰው ከወዲሁ በህይወት በጤንነቱ እያለ ወደ ጌታው ሲመለስ የሚበጀውን ነገር ከወዲሁ ያዘጋጅና ያስተካክል ብዬ እመክረዋለሁ። ይህንን ምክር ያልተቀበለና ያልተከተለ ደግሞ የመረጠውን ይዞ ይጓዝ ማለቱ ነው።